ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ዓላማ ይዞ የማይሄድ ሰው በየቦታው የሚያስቆም ነገር ሁሉ ያስቆመዋል። ወደፊትም ቢሆን ሰራዊት ቢሰፍርብኝ ልቤ ምን አያደርግም ይላል። ልቤ አይፈራም። እግዚአብሔርን አንዲት ነገር ለመንኩት፣ ምን አይነት ናት ይላል። እርሷን ሁሌ እሻለዋል። የዳዊት መዝሙር 27 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን አነባለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘው አይ ዘንድ መቅደሱን እመለከት ዘንድ። ዝም ብላችሁ አሁን አመሻሽ ላይ ከሰዓት በኋላም እንደዚህ እኔ በአብዛኛው ለመታዘብ እሞክራለሁ። ያው ጎዳና ላይ ያለውን ሕዝብ ብታዩ በጣም ብዙ ነው። እዚህም አካባቢ የትም አካባቢ ስትሄዱ በጎዳና ላይ ብዙ ሕዝብ አለ። ዝም ብሎ ይሄዳል ማለት ነው። ዝም ብሎ ይፈሳል። በተለይ ደግሞ እንደዚህ ቅዳሜና እሁድ ሲሆን ደግሞ ሰው walk ያደርጋል። በጣም በጣም ብዙ ሰው በጎዳና ላይ ይፈሳል። እኛ ሀገር ደግሞ ሰው በጣም ብዙ ስለሆነ በጣም ብዙ ሰው በየመንገዱ ያው እናያለን። እና እኔ በመንገድ ላይ ያሉ ሰዎችን በሁለት ነው የምከፍላቸው። እናንተም ዝም ብላችሁ ታዘቡ፣ research ለማድረግ ሞክሩ። ጠደፍ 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 እያሉ የሚሄዱ አሉ። እንደዚህ እየተሽለከለኩ ነገር ረጋ ብለው የሚዝናኑ አሉ። ወደ ሆነ ቦታ የሚሄዱ የማይመስሉ በጣም ብዙ አሉ። አብዛኛው ሰው ወደ ሆነ ቦታ እየሄደ አይመስልም። ቀስ ብሎ ዝም ብሎ ረጋ ብሎ የሚሄድ ሰው አለ። ብዙ ሰው አለ እንደዚህ አይነት። በነገራችን ላይ አንዳንድ ሀገር የሚጣደፈው ይበዛል፣ አንዳንድ ሀገር ረጋ ያለው ይበዛል። እኛ ሀገር ረጋ ያለው ይበዛል። ለዚህ ነው ለምሳሌ መንገድ ላይ የሆነ ነገር ሲፈጠር ክብ ይሰራል በአንድ ጊዜ፣ ማለት ready ነው። በጣም ብዙ አይታ ልብ ብላችኋል እናንተ ራሳችሁ ማለት ነው። በብዙ ሀገር አይገኝም። የፈለገ ነገር ቢሆን በብዙ ሀገር አይገኝም። ቶሎ ክብ የሚሰራ ህዝብ እንደኛ ያለ ማንም በጣም ቶሎ ቶሎ በቃ በሆነ ነገር ክብ ያው ይሰራል። አሁን አንዳንድ ሀገር ለመታየት ብላችሁ መከራ ብትበሉ የሚያያችሁ የለም ምንም። እንዲሁም አንዳንድ ጊዜ ምንም መልበስም ያን ያህል በጣም ብዙ አያስፈልጋችሁ፣ መጨነቅ የለባችሁ ብለ በጣም ተጨንቃችሁ ምናምን ቀና wow ምናምን የሚል የለም። በቃ ሰው ተተተተተተ ነገር ነው። እኛ ሀገር ግን ያው የሚያደንቅ የሚያደንቃችኋል፣ የሚያይ የሚያያችኋል፣ የሚዝናና የሚዝናና በአብዛኛው እንደዛ ነገር። Somehow church አካባቢ ያለ ሰውም ልክ እንደዚህ በሁለት ነው የሚከፈለው። ቀጥ ብሎ ዓላማ ይዞ የሚገሰግስ አለ። Serious ነው፣ determined ነው። ልክ እንደዚህ መንገድ ላይ እንደምታዩቸው የሆነ ቦታ እየሄዱ እንደሆነ ያስታውቃል። ለአንዲት ነገር ተልከው አንዲት ነገር ፈልገው እንደሆነ ወይ ስራ ይሆናል ወይ ወላጅ ልኳቸው ይሆናል። የሚጣደፉበት፣ focused የሆኑበት፣ determined የሆኑበት አለ። ኳኳቴ አያስቆማቸውም። ግራና ቀኝ አይሉም፣ ክብ አይሰሩም ከሰው ጋር ዝም ብለው ባገኙበት ቁጭ አይሉም። ዓላማ ይዞ የማይሄድ ሰው በየቦታው የሚያስቆም ነገር ሁሉ ያስቆመዋል። እነኚህ ግን ምንም አይቆሙም። በቃ ጩኸትም የሚሰሙ አይመስሉም። Church ውስጥም ልክ እንደዛ ነው። በየጎዳናው ዝም ብለው የሚጎተቱ ሰዎች አሉ አለን እዚህ ማጠፉ ደግሞ serious ሆነው determined ሆነው የሚሄዱ አሉ። የእግዚአብሔር ቃል ውስጥም በጣም አሉ። ዳዊት ከነኚህ የሚመደብ ነው። ግራ ቀኝ ነገር የሚያይ አይመስልም። በግራ ቀኝ ነገር ጆሮው የሚሳብ አይመስልም። አንዲት ናት የሚኖርላት፣ አንዲት ነገር ብቻ። Listen ወገኖች፣ የትም አታስቆመውም። ይሄን ሰውዬ ምንም አታስቆመው። ምንም ነገር ምንም ነገር አይገርመኝም፣ አያስገርመኝም ነገር ነው። ምንም ነገር አያስደነግጠኝም ነገር ነው። ግራና ቀኝ ምንም ነገር የማይጎትተው ሰው ነው። ለአንዲት ነገር determined ነው። ላሳያችሁ። ሲጀምር መዝሙሩ አይታችሁታል። በእግዚአብሔር ማንነት በእግዚአብሔር ክብር ላይ ነው የሚጀምረው። ይህን ታውቁታላችሁ። እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነው ይላል እና በዙሪያ ላሉት ሁሉ ይናገራል። የሚያስፈራኝ ማንም የለም ይላል። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? ሰራዊት ደግሞ ተሰልፎበታል። የሳውል ሰራዊት ማለት ነው። የሚያስደነግጠኝ ማን ነው? ክፉዎች አሉ። ስለ ክፉዎች ያወራል፣ ስለ አስጨናቂዎች ያወራል እና እንዲያው ስለ እነሱ ሲጨነቅ ሲጠበብ የሚውል ይመስላል። ዝም ብሎ መጀመሪያ ላይ እኮ ሲጀምር እና ክፉዎች አስጨናቂዎች ስላለፈው ዘመን ሲያወራ ክፉዎች አስጨናቂዎቼ፣ ጠላቶቼ፣ አቤት በስመ አብ፣ ማዕረጋቸው ራሱ በጣም ያስፈራል። ክፉዎች አስጨናቂዎቼ፣ ጠላቶቼ ተሰበሰቡ ይላል እና ምን ሊያረጉ? ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ ይላል። ይሄ ያየው ነው፣ ከዚህ በፊት አይቶታል። ስጋዬን ሊበሉ ተሰባሰቡ፣ እነርሱ ወደቁ ይላል። እሱን እግዚአብሔር አሳለፈው ማለት ነው። And then ለወደፊትም ራሱ አይጠፋም። ዙሪያ ገባው በጠላት በሚያስጨንቅ ነገር መከበቡ አይቀርም። ወደፊትም ቢሆን ሰራዊት ቢሰፍርብኝ ልቤ ምን አያደርግም ይላል። ልቤ አይፈራም። ሰራዊት አለ በዙሪያው፣ የከበበው ነገር በጣም ብዙ ነው። ልጨነቅ ካለ በጣም ብዙ ነገር አለ የሚያስጨንቅ ነገር። ልጸልይ ካለም የሚያስጸልይ ነገር በጣም ብዙ አለ እና ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ እተማመናለሁ በዚህ ይላል እና እግዚአብሔር ያደረገውን ይዘረዝራል። ቁጥር 5ም ጀምሮ ሄዳችሁ ወደ ታች ስታነቡ በቃ በመከራ ቀን በድንኳኑ ሰውሮኛል፣ ሸሽጎኛል ይልና እግዚአብሔርን ያመሰግናል። ስለ ባህሪው በእግዚአብሔር ይደነቃል። እግዚአብሔር ጠላቶችን በመምታት ስለሰራው ስራ እግዚአብሔርን ያመሰግናል። የፈለገ በዙሪያዬ ቢሰፍርብኝ እኔ አልፈራም ይላል። አንዲት ነገር ብቻ ነው የማደርገው ይላል። በቃ በዚህ ሁሉ ሰፈራ መሃል፣ በዚህ ሁሉ ዙሪያ መሃል፣ በዚህ ሁሉ destructive ዓለም መሃል፣ listen ወገኖቼ፣ በዚህ ሁሉ destructive በሆነ ዓለም መሃል እንዴት ሰው እግዚአብሔርን አንዲት ነገር፣ አንዲት ነገር፣ በዳዊት መዝሙር 27 ላይ አንዲት ነገር በጣም powerful ቃል ናት። ሌላ ጸሎት የለኝም አይደለም። ሌላ ጸሎትም ይጸልያል እኮ እንትና ዳዊት፣ ሌላ ጸሎት እኮ ይጸልያል። ሌላ ልመናም አለው። በጣም ብዙ ልመናዎችም አሉ በመዝሙሩ። ይችን አንዲት ነገር ግን ማለት it's like exclusive ናት። ይች ዋናዋች ናት ነው። እግዚአብሔርን አንዲት ነገር ለመንኩት። ምን አይነት ናት ይላል። እርሷን ሁሌ እሻለዋል። እግዚአብሔርን አንዲት ነገር ለመንኩት። ፍላጎቴ አንዲት ናት። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። What is it? በዚህ ሁሉ ጫጫታ፣ በዚህ ሁሉ ውካታ፣ በዚህ ሁሉ ጠላት ሰፈረብኝ፣ በዚህ ሁሉ አልደነግጥም፣ በዚህ ሁሉ ጠላቶቼ፣ በዚህ ሁሉ አስጨናቂዎቼ፣ በዚህ ሁሉ ትርምስ መካከል እግዚአብሔርን just አንዲት ነገር ነው የለመንኩት። ልመናዬም አንዲት ናት። እንዲያደርግልን እግዚአብሔር። ልመናዬም አንዲት ናት፣ መሻቴም አንዲት ናት። ይሄ ነው። ልመናዬም አንዲት ናት፣ መሻቴም አንዲት ናት። ምን ታነብ አይታችሁታል። የተለመደ ቃል ነው። በሕይወቴ ዘመን ሁሉ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። በእግዚአብሔር ቤት የሚለው ቅዱስ ቤተ መቅደሱን ነው። እና በሕይወቴ ዘመን ሁሉ ምኞቱ መሻቴ ይሄ ነው ይላል። በሕይወቴ ዘመን ሁሉ እግዚአብሔር ቤት፣ እግዚአብሔር በሚገኝበት ስፍራ፣ በቅዱስ ቤተ መቅደሱ በመካከላችሁ አድራለሁ ባለበት ማለት ነው። ድንኳን ስራልኝ፣ በመካከላችሁ ምን እሆን ዘንድ? አድር ዘንድ አለ። ድንኳን ሰሩለት። በኋላ ቤተ መቅደስ ሆነ። በኋላ ደግሞ ልጁ ከሱ በኋላም ደግሞ አሳምሮ ሰራው ቤተ መቅደሱን። እና እግዚአብሔር ቤት ውስጥ እሆን ዘንድ ይልና እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። እግዚአብሔርን ደስ የሚያሰኘውን አይ ዘንድ ምንድን ነው የሚለው ዳዊት? በሕይወቴ ዘመን ሁሉ ቁጭ ብዬ በእግዚአብሔር ቤት እሆን ዘንድ። ምን እየሰራ፣ ምን እያረክ? እግዚአብሔርን ደስ የሚያሰኘውን እያየሁ፣